ከዛ እህቷ በጣም ሰይጣን ናት፣ ትገልሻለች። ከቤተሰብ መሀል ነው የገባች። አሁን ራሱ አሁን መሲ ጋር ሁኜ ራሱ መሲ ጋር ሄጄ ራሱ ቲክቶኮች ጋር ስለሄድሽ የሚያግዙሽ ወይም ያለ ነገር እንዳይመስልሽ፣ የዋሰ ከቤተሰብ መሀል ነው የገባሽው፣ እኛ ምን እንደምናደርግሽ አታውቂም ነው ያለችኝ። እዚህ መሲ ጋር ስለሄድኩ ማለት ነው። ይኸው ልጅቷ ጋር ደግሞ ከድሮ ድሮ ኢጃዛ ቤት የሰደደችኝ ማለት ነው። Voice አስቀምጬላት ነበር፣ እባክሽ ሸምግኝ ብዬ ማለት ነው። እኔ በይሉኝታ ጠይቂያታለሁ። ማርያምን ሀቡ አንቺም ኢትዮጵያዊ ነሽ ብዬ እኔ በይሉኝታ በቃ ብዙ ሽማግሌ ልኬባታለሁ። ግን ሰኞ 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 ትላለች።
ውዴ፣ ይሄ ይሉኝታ አይደለም። እሺ፣ ይሄ ራስን አለማክበር ነው፣ ክብርን ማስነካት ነው። አንቺ ክብርሽን ነው ያስነካሽው እንጂ ምን አንቺ እሷ ደበደበችሽ፣ ነከሰችሽ አይደል? እዛው ጋር እዛው እንዳለሽ ፖሊስ ትጠሪያለሽ። ፖሊስ ለመጥራት ህገወጥ ህጋዊ አይልም። 999 ትደዊና ታስቀፈድጃታለሽ። አብረሽ ተያይዝሽ ትገቢያለሽ።
እኔ የዚህ ሀገር መስመር የለኝም።
ምክንያት አታብዙ። ሁሌ ምክንያት። አዎ እውነትሽን ነው። አላቅም ነበር፣ ማድረግ ነበረብኝ በይ። ምንድን ነው ትገደያለሽ እንዴ ብትገቢ? ስትደበደቡ ጭራሽ በአበሻ አረብ የደበደባችሁ አንሷችሁ አበሻ ኢጃዛ ቤት ስትደበደቢ ዝም ትያለሽ? ዘጠኝ ስልክሽ እጅሽ ላይ ባለው 999 ደውለሽ ኡኡ አትይም። ኡ ብቻ ማለት ነው የሚጠበቅብሽ። ንግግርም ቋንቋ ምንም አያስፈልግም። ቀጥታ በ location ሽ ፖሊስ ይመጣል። ራሳችሁን ማስከበር ትችላላችሁ። የአረብ አንሶ አበሻ እየደበደባችሁ ዝም ካላችሁ እሳይ ይበላችሁ። እሳይ ማንም ከዚህ በኋላ መብታችሁን አያስከብርላችሁ። ራሳችሁ 999 ደውላችሁ መብታችሁን ካላስከበራችሁ፣ ካለበለዛ መቀጥቀጥን መርጣችሁ በገዛ ዜጋችሁ እየተቀጠቀጣችሁ ትኖራላችሁ። በቃ ይሄ ነው እኔ ጋ ያለው ነገር ከዚህ በኋላ። አሁን ስለ ብርሽ መሲ አስመልሳለሁ ብላለች። ታስመልስ ብሩን። እሷ ካስመለሰች በኋላ ሌላ የምንረዳሽ ነገር ካለ ለሕክምናሽ ወይ ደግሞ አገርሽ መሄድ የምትፈልጊ ከሆነ እኔ ማድረግልሽ ትኬት ትቆርጥልሻለሁ። በዚህ ቃል እገባልሻለሁ። ትኬት ትቆርጥልሻለሁ። አገርሽ መግባት የምትፈልጊ ከሆነ አገርሽ ገብተሽ ጸበል ገብተሽ በደንብ ስትድኚ የፈለግሽበት ሀገር ሄደሽ መስራት ትችያለሽ። እዚህም መመለስ ትችያለሽ። አሁን የምህረት አዋጅ ነው። ከ September 1 ጀምሮ active ይሆናል። 16 ቀን ከታገስሽ እኔ ትኬቱን እችልሻለሁ። አገርሽን ልትገቢ ከሆነ መሲ ፓስፖርትሽንና ብርሽን ቃል በገባችው መሰረት ታስመልስልሻለች።
አመሰግናለሁ።
ሕክምናውን ደግሞ ማለት ነው። ጆሮሽ ምንድን ነው? መምገል ነው ምንድን ነው ጆሮሽ የሚሆነው?
ጆሮዬ ከላይ ነው፣ ስወለድ ጀምሮ እዚህ ጋር ነው እና የሆነ እንትን ነው ይፈርጣል። ጭንቅላቴ ጋር የተያያዘ ነው።
እሺ ምን አሉሽ ሐኪም ቤት የታከምሽበትን የተመረመርሽበትን ልትልኪልኝ ትችያለሽ? ዋትሳፕ ላይ የግል ሐኪም ቤት አለ። የግል ሐኪም ቤት ሄደሽ መመርመር አልታከምሽም?
አልታከምኩም። መድኃኒት ብቻ ነው እንትን ያልኩት የገዛሁት።
Okay፣ ትታከምና ትስራ የምትሉ ሰዎች ሕክምና 2 ወር ከ2 ወር በኋላ የምህረት አዋጁ ያልቃል። ከዛም በኋላ እኮ አገራችሁ ያልገባችሁ ሰዎች በ2 ወር ውስጥ እየታሰሳችሁ ትያዛላችሁ። ከዛም በኋላ block የአይን አሻራ እየተነሳችሁ ወደ ሀገራችሁ፣ ከዛስ ተመልሳችሁ ኢማራት ወደፊት ሀብታም ብትሆኑ በነጋዴ በ visitor ልምጣ ብትሉ በምንም አይነት ኢማራት መግባት አትችሉም። ስለዚህ ቶሎ ብላችሁ September እና October ን ይህን 2 ወር ተጠቅማችሁ አገራችሁ ግቡ። ህገወጥ ሰዎች አገራችሁ ገብታችሁ ብር ሲኖራችሁ በህጋዊ መንገድ ትመጣላችሁ። Runaway ሆና እንድትሰራ ነው የምታበረታቷት ወይ 13,000 ድርሃም አውጥታ free visa እንድታሰራ ነው የምታበረት? ምንድን ነው የምትለው? የማይመስል ነገር። አገሯ ገብታ ጸበል ብትገባ አይሻላትም? ጸበል ገብታ ቤተሰቦችን አይዳ ስትድን አትመጣም እዚህ መልሳ? September 1 ከሄደች ተመልሳ መምጣት ትችላለች። እኔ በጣም የሚያስጠላኝ ነገር የማያደርገውን ነገር ቃል የሚገባ ሰው ወሬ ዘበት ዝም ብላችሁ አሁን ምንም ላታደርጉ ወሬ ብታወሩ comment ላይ ዋጋ የለውም። አሁን ለዚች ልጅ የሚያስፈልጋት እኔ ትኬቷን እችላታለሁ። መሲ ብሪጅስቶን ፓስፖርቷንና 2000 ድርሃሟን ቃል በገባችው መሰረት ታስመልስላታለች። ቃል ገብታላታለች። خلاص ሻንጣው መጣ ቀረ ጦስሽ ውሰድ። ቀጥታ ወደ ሀገርሽ ሄደሽ ጸበል ገብተሽ ድነሽ ድነሽ መመለስ ትችያለሽ ወደዚህ። እሺ ለምን September 1 ከወጣሽ የምህረት አዋጁ September 1 ስለሆነ active የሚሆነው የሚጀምረው 16 ቀን ታግሰሽ September 1 ትኬት ትቆርጥልሻለሁ።
እሺ።
ቆይ አሁን መሲ ምን የት እንትን ትልሻለሽ? የት
ወይ ሀቡ፣ እስካሁን ምንም voice አላከችልኝም። ቅድም የላከችው ነው። ነገ ብላለች። እስከ ነገ ጠብቃታለሁኝ። ነገ ካልጠበቀች እኔ location ኗን
አንዴ mute አድርጊ። ያንቺ ያስተጋባል ስታወራ።
እኔ ነኝ።
አይ የእንትና፣ ቆይ እኔ mute ላርጋት። Mute ኡ ራሱ mute አድርጉ። አንዴ ተቋርጣችሁት ነበር። እሺ መሲ ቀጥይ። ብሪጅቱ።
ወይ ሀቡዬ፣ ነገ እንትን እንጠብቃትና ከዛ በኋላ እኔ እቀበላታለሁ። ቃል ገብታለች እኮ ሲጀመር ሴትዮዋ ፎቶ እንዲ post አትፈልግም ምናምን ገባች። ለራሷ ስትል ነው የምትመልስላት፣ ወይ ለእኔ ወይ ለሀቢባ ወይ ለእሷ ሳይሆን ለራሷ ስትል ነው እኮ የምትመልሰው ይሄን። እና ነገ እንጠብቃ። ነገ 7 ሰዓት ነው ያለችኝ፣ ልክ በዚህን ሰዓት ማለት ነው ሀቡ። እኔ ነገ ቀደም ብዬ ጠብቃትና እመጣለሁ። እዚሁ ይዣት እመጣለሁኝ። የምሰጣት ከሆነ ለእሷም ሳይሆን እዛው አካባቢ ላይ እኔ driver ልክና ለእሱ እንድሰጡ አድርጋለሁ። እሷም ሳትሄድ ማለት ነው።
በጣም ጥሩ።
ከዛ እሱ ወስዶ ለእሷ እንዲሰጣት እናደርጋለን። አይሻልም? ግን መጀመሪያ ነገ 7 ሰዓት ላይ ነው ያለችኝ። አሁን 7 ሰዓት ከ17 ደቂቃ ነው የሚለው አቡ። ከ6:30 ላይ ምናምን ነገ ደውልላትና እኔ እንትን እላታለሁኝ፣ ጠይቃታለሁኝ። ለነገ ስለቀጠረችኝ ነው እንጂ በየሰከንዱ እየጠየኳ እያፋጠጥኳት ነው። መጀመሪያ ላይ ሀቡ ከአንቺ የበለጠ ዝኑ እንደዚህ እግሯን ገልጣ ስታሳየኝ የተነከሰችውን ምናምን መጥፎ ስድቦች ሁላ ከአንደበቴ ወጥቶ ሴትዮዋን ተሳድቢያታለሁ። ማርያምን ሀቡ፣ በጣም ቆሻሽ፣ በጣም ብዙ ስድቦች voice አድርጌላታለሁ። ከዛ በኋላ ነው ደውዬ ምሳወራት ወደ መረጋ ነበረች እሷም። ከዛ በኋላ ወደ መረጋጋቱ ምናምን መጣን። ከዛ ወደዚህ ወደ ቀናት ቀኖች በዚህ በዚህ ምናምን ማለት ጀመረች። ከዛ ለሐሙስ አለችኝ ማለት ነው። ስለዚህ ሐሙስ ነገ ነው፣ 6:30 ላይ ነገ ደውልላታለሁ። ችግር የለውም ሀቡዬ።
በቃ ይኸው መሲ ችግር የለውም። Even driver እንኳን አየሽ፣ አንቺ እንኳን ሄደሽ ከእሷ ጋር እንዳትገናኝ driver ልካለው ብላለች መሲ።
ችግር የለም።
ልካ ትቀበላታለች። ከዛም በኋላ በቃ አንቺ ነገ መተሽ ይኸው ደርሶኛል ስትይ
የልብሷም ደግሞ ማለት ነው ዝኑ ከሱቅ ልብስ ሰጥታት የምቀይረው ልብስ የለም ስትለን ማለት ነው አቡ፣ ከሱቅ ልብስ ሰተናት አይዞሽ ብለን ብር ሰተናት ሳሙና ምንም ግዢ ብለን አላር እንደ ሴትነታችን ማለት ነው አድርገን ምናምን ሄደች። ከዛ እንደውም እኔና ዝኑ ምን አወራን፣ ሻንጣዋን እንኳን ባሰጣት ሻንጣው ጠፋ እንኳን ቢባል እኛ ጋር ያሉ ልብሶችን አድርገን ወደ ሀገሯ ልንሸኛት ነበረ። ነገ ሐሙስ ስላለችኝ ነው ሴትዮዋ ሀቡዬ። እና ይሄን ያለው ነገር እኔ ጋር።
በቃ ይኸው ነገ መሲ እንትን ትላለች፣ ሹፌር ልካ ትቀበላታለች። ከዛም በኋላ አንቺ ነገ ነይና ንገሪን መቀበልሽን፣ መሲ ራሷ ይዛሽ ትመጣለች ሲጀመር። ከዛም በኋላ እኔ ቃሌን አክብሬ ለ September 1 ትኬት ትቆርጥልሻለሁ፣ ትገቢያለች። ሰአዲ ደግሞ እዚህ ጋር comment ላይ እየጻፈች ነበር፣ ኢትዮጵያ ስትገባን ያሳክማታለሁ እያለች ነው። ሰአዲ ከአሜሪካ የታለች? ሰአዲ ቁጥር ጻፊና ላስገባሽና በድምፅሽ ንገሪያት ራስሽ። አገር ቤት ከገባች ጆሮዋን እኔ ያሳክማታለሁ ብላለች። ሰአዲ እኔ በጣም ማቃት ልጅ ናት እዚህ ቲክቶክ ላይ። ስለዚህ ቃሏን ታከብራለች። No worry, so follow እንድታደርጊያት እኔ ደግሞ ቁጥሯን ወስጄ ያንቺን ቁጥር ለመሲ ሀበሻ ላኪና እኔ እሰጥሻለሁ ቁጥሯን፣ contact ታደርጊያታለሽ ሀገር ቤት ከገባሽ በኋላ። እሺ እንትን በይ ለመሲ ሀበሻ ቁጥርሽን አላወቃችሁበትም፣ ግን እንዴት ላርጋችሁ? እኔ ምንም mute ማብራት አታውቁ፣ ቁጥር መላክ አታውቁ። እንዴት ላርግ እኔ? እሺ እንዴት ነው አሁን ቁጥርሽን?
ቁጥር ላክላት ወይም maybe እሱ ከተሻለ ቁጥር ላክላት።